በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንኖርባት ዓለም እጅግ ብዙ መልካምና ክፉ ታሪክ ተስተናግዶባታል። ስንዴና እንክርዳድ በቅሎባታል። ወደፊትም እስከ ሕልፈቷ ድረስ እንዲሆና ትቀጥላለች። ታዲያ በዚች የጨለማ ሥራ በዝቶባት በምትታይ ዓለም ውስጥ የፈጣሪያቸውን ትእዛዝ በመጠበቅ የክርስቶስንም መስቀል በመሸከም ጨው በሆነ ሕይወታቸው አልጫ የሆነች ዓለምን ያጣፈጡ እንደ ከዋክብት ተጋድሏቸው የሚያበራ የእግዚአብሔር ምርጥ ዕቃዎች ቅዱሳን ይገኛሉ። እግዚአብሔርን በፍጹም ልብ በመከተል መልካሙን ገድል በመጋደል የሃይማኖት ሩጫውን በመፈጸም ከፈጣሪያቸው የምሕረት ቃል ኪዳን የተቀበሉ ቅዱሳን ብዙ ናቸው። ከእነዚህ መካከል አንዷ ኢትዮጵያዊቷ እናታችን ቅድስት ክርስቶስ ሰምራ ናት። ቅድስት ክርስቶስ ሰምራ በፍጹም ቆራጥነትና ታማኝነት ፈጣሪዋን ያገለገለች፣ የዚህ ዓለም ፍቅር ሳያሸንፋት ለማያልፈው ዓለም በመሮጥ ባደረገችው ተጋድሎ ከእግዚአብሔር ቃል ኪዳንን የተቀበለች በምልጃዋ የምታስምር እናት ናት። የዚህች ቅድስት እናት የተጋድሎ ዜና ብዙ ነው። ነገር ግን ለትምህርታችንና በረከቷን ለመቀበል ያህል ጥቂቱን እንደሚከተለው ይቀርባል። ሰማይን ያለ ምሰሶ ያቆመ፣ ውሃን በአየር ላይ አርግቶ እንደ ድንኳን የዘረጋ፣ ምድርን ያለ መሠረት ያጸና፣ ውሃን በረቂቅ ደመና የሚቋጥር፣ ባሕሩን በመለኮታዊ ሥልጣኑ ካለበት ቦታ አምጥቶ በአንዲት ምክር ያለመቸገር ሙቅና ጥልቅ በሆነ ቀላይ ያከማቸ፣ አደላድሎም ያስቀመጠ፣ በረዶውን በመጠን በመጠኑ አጠቃቅኖ የሚያዘንብ፣ ይህን የመሰለውን ሁሉ ማድረግ ችሎታ ላለው ጌታ በእውነትና በቅንነት እየተገዛውና እየሰገድኩ የእናታችን የክርስቶስ ሰምራን የገድሏን የትሩፋቷን ዜና መናገር እጀምራለሁ። እሷ በፈጣሪዋ እግዚአብሔር ዘንድ የተመረጠች ብጽሕትና የተመሰገነች የተባረከችና የከበረች በትሩፋትና በገድል ከፍ ከፍ ያለች ንጽሕናን የተጎናጸፈች የክርስቶስን መስቀል በመሸከም ከፍጹም ምስጋና ጋር በጾም መፈተንን ፍቅርና ትሕትናን ገንዘብ ያደረገች ናት። ፍጹም ትዕግሥትን ከእንባ ጋር ገንዘብ በማድረግ በአንደበቷ ሐሰትና ክፉ ከመናገር የተቆጠበች በሕሊናዋም ወደ ሞት ጎዳና የሚወስድ የዚህን ዓለም ሥራ በመናቅ ዓመፃና ተንኮልን ከማሰብ ተወገደች። ሰውነቷን ከዝሙት ሥራ ንጹሕ አድርጋ በብቸኝነት በበረሃ መኖርን በየጊዜውና በየሰዓቱ ሕሊናዋን ከሐልዮ ከኀጢአት ማራቅና በትዕግሥት ሰረገላ ተነጥቃ በመለኮት ዙፋን ፊት ከትጉሃን መላእክት ጋር በምስጋና መተባበርን መረጠች። ችግርና ረሃብ ሌላውም መከራ ሁሉ ያለ ትዕግሥት አይቻልምና የጻድቃን የሕሊናቸው ሐሳብ በትሕትና ገመድ የተያዘ ነው። ያለ ትሕትና እግዚአብሔርን እወደዋለሁ ወይም አገለግለዋለሁ ማለት አይቻልም። ስለሆነም እግዚአብሔር ወደ ትሑትና የዋህ ቃሌንም ወደሚያከብር በስተቀር ወደ ማን እመለከታለሁ ብሏል ሲል ነቢዩ ኢሳይያስ ተናግሯልና። ሁለተኛም ሐዋርያው ጳውሎስ ከመካከላችሁ ዘማዊ ርኩስ አይኑር ሲል የተናገረውን ቃል አሰበች። ይህን ሁሉ አስባ የልዑል የከበረች ንጹሕ ገንዘቡ ትሆን ዘንድ ለበደል ከሚገፋፋ ከዚህ ዓለም ጣዕም ተወገደች፣ ተለየች። የእናታችን የክርስቶስ ሰምራ የመዓዛዋ ጣዕም እንደ አሮን የክህነት መዓዛ ጣዕም ማለት ከአበባ፣ ከከርቤ፣ ከአቤም፣ ከልዩ ልዩ እጽዋት እንደ ተቀመመ የሽቶ ጣዕም አይደለም፣ ከክቡር ወንጌል የተገኘ ጣዕመ መዓዛ ነው እንጂ። የትሩፋቷንስ ነገር ከመጀመሪያው እስከ መጨረሻው ለመናገር የቃል እጥረት እንዳይገጥመኝ ሰነፎችን ብልህ የሚያደርግ እግዚአብሔርን በመለመን በቆይታ በእርጋታ ልነግራችሁ እወዳለሁ። እናንተ ወዳጆቼ የክርስቶስ ሰምራ ወገን የሆናችሁ አዲስ አማንያን እስራኤላውያን ተብላችሁ የተሰየማችሁ፣ የማያልቀውን ፍሪዳ የበጉን ሥጋ ለመብላት የታደላችሁ፣ ሕይወትን የሚያስገኝ ከጎኑ የፈሰሰውን ደሙን ለመጠጣት የተጠራችሁ፣ መንፈሳዊ ጥበብ የተሞላበትን አንደበት ይሰጠኝ ዘንድ ለምኑልኝ። የምናገረውን አውቅ ዘንድ በጸሎታችሁ አስቡኝ። ከእውቀትና ከማስተዋል ደካማ ነኝና፣ ነገር ግን በእናንተ የጸሎት ኃይልና በእናታችን በክርስቶስ ሰምራ ልመና በመታመን ለዘላለም ክብር ምስጋና ለሱ የተገባው አነሳስቶ በሚያስጀምር አስጀምሮ በሚያስፈጽም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ፍቃድ እነግራችሁ ዘንድ እጀምራለሁ። የብፅዕት ክርስቶስ ሰምራ ሀብተ ረድኤቷን የምትሹ የተወደዳችሁ አባቶቼና ወንድሞቼ ሆይ፣ እንደ ቅባት አጥንትን የሚያለመልመውን፣ እንደ ጣፋጭ የምንጭ ውሃ ወደ አንጀት ገብቶ የሚያርሰውን ከገድሏ ምንጭ ጠጥታችሁ ትረኩ ዘንድ የትሩፋቷን ዜና ስሙ። የእናታችን የክርስቶስ ሰምራ ውዳሴዋ ብዙ ነውና እዝነ ልቦናችሁን አንቅታችሁ አድምጡ። እነሆ ከብዙ ተአምራቷ ጥቂቱን ርቱዕ ባልሆነ አንደበቴ ልነግራችሁ ተዘጋጀሁ። የዚችን የከበረች እናት ገድል ሳይጠራጠር የሚሰማውን አባቱን፣ እናቱን፣ ወንድሞቹና እህቶቹን ሁሉ ከክፉ ነገር ይጠብቃቸው። የቅድስት ክርስቶስ ሰምራ ክንፈ ረድኤቷ ጋሻ መከታ ይሁነው። በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሟ ቅዱስ ጌ የተባለች አገር ነበረች። ይህችውም የእናታችን የክርስቶስ ሰምራ የትውልድ ሀገሯ ናት። በዚችም አገር በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ የታወቀ ሰው ነበረ። የዚህ ሰው ስሙ ደርሳኔ ሲሆን የሚስቱም ስም ህሌኒ ይባላል። ሁለቱም ባልና ሚስት እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ሥራቸው በሁሉም ሰው የታወቀ ነበር። እግዚአብሔርም ይህን ደግነታቸውን ተመልክቶ የተመረጠችና የከበረች እጅግ አስተዋይና ብልህ የሆነች ልጅ ሰጣቸው። ይህችውም እናታችን ክርስቶስ ሰምራ ናት። ወላጆቿም በልጃቸው ደምግባትና ጠባይ እየተደሰቱ በመልካም አስተዳደግ የእግዚአብሔርን ሕግጋትና የቤተ ክርስቲያንን ሥርዓት እያስተማሯት አሳደጓት። አድጋ ለአቅመ ሔዋን በደረሰች ጊዜ የንጉሥ ባለሟል የሆነ ትውልዱና ነገዱ ከአባ ሳጸርጓ ወገን የሚሆን ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ በሕግ አጋቧት። ሰምረ ጊዮርጊስም በዚህ ዓለም ገንዘብ በጣም የከበረ ባለጸጋ ሲሆን ከዚህ ይልቅ ግን መንፈስ ቅዱስ ያደረበት ትሑት ሰው ነበረ። እናታችን ክርስቶስ ሰምራንም ከደም ግባቷ የተነሳ የእግዚአብሔር አብ ጸጋ ያልተለያት፣ የጌታችን የኢየሱስ ክርስቶስ ረድኤት የጠበቃት፣ የመንፈስ ቅዱስ በረከት ያደረባት ስለሆነች ደስ የሚያሰኝ ስነ ምግባሯን እየተመለከተ እጅግ ይወዳት ነበር። አማቷ ኢየሱስ ሞዓም የአነጋገሯ ቅልጥፍና፣ የአንደበቷ ጣዕም፣ እግዚአብሔርን መውደዷና መፍራቷን እያየ ይቺ ብላቴና ለታላቅ ቁም ነገር የተመረጠች ነች በማለት ትንቢት ይናገርላታል። ስለዚህ ሰምረ ጊዮርጊስ እንደመቤቱ አድርጎ ያከብራት ነበር። በተቀደሰ ባጋብቻ ሕይወት በእውነተኛ ፍቅር ተከባብረው ሲኖሩ ሳለ ለሕጋዊ ባሏ ለሰምረ ጊዮርጊስ 11 ልጆች ወለደችለት። ከእነዚህም መካከል ዘጠኙ ወንዶች፣ ሁለቱ ሴቶች ልጆች ነበሩ። ልጆቻቸውንም ሕገ እግዚአብሔር እያስተማሯቸው በክብርና በሥርዓት አሳደጓቸው። የተወደዳችሁ ምዕመናን፣ አንዳንድ መጽሐፍት 12 ልጆች እንዳላት ይገልጻል። እኛ የተጠቀምነው ትንሣኤ ዘጉባኤ ማተሚያ ቤት በግዕዝና በአማርኛ የታተመውን የእናታችንን የክርስቶስ ሰምራን ገድል መጽሐፍ ስለሆነ ነው። የእናታችን የቅድስት ክርስቶስ ሰምራ ደግነቷ ይታወቅ ስለነበር በዚያ ዘመን የእግዚአብሔር ባለሟል የሚሆን አጼ ገብረ መስቀል ተብሎ የሚጠራ የኢትዮጵያ ንጉሥ በጸሎትሽ አስቢኝ በማለት በራሱ በንጉሡ ቤተ መንግሥት ከሚያገለግሉ አገልጋዮች መካከል በቤት ውስጥ እንዲያገለግሏት 174 ሰዎችን ላከላት። ከዚህም ጋር አያይዞ ብዙ ፈረስና በቅሎ፣ ከሐርና ከወርቅ የተሠራ ልብስና ጫማ ሰደደላት። ንጉሡም ስለ ትሩፋቷ ብዛትና ስለ ሃይማኖቷ ጽናት ከአብራኩ እንደ ተከፈለች ልጁ እጅግ አድርጎ ይወዳት ነበርና ይህ ሁሉ ክብር ሊደረግላት የቻለው በፈጣሪዋ በልዑል እግዚአብሔር ቸርነት ነው። እሷ ግን ይህን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋት፣ ለክርስትናም ሕይወቴ ውዳሴ ከንቱ ይሆንብኛል ብላ ትፈራ ነበር። በዚያውስ ላይ ወርቁ፣ ጌጡ፣ ልብሱ ተሽጦ ለነዳያን ይመጸወታል፣ ለቤተ ክርስቲያን መባ ይሰጣል። እኒህን አገልጋዮች ግን ምን አደርጋቸዋለሁ በማለት ወደ እግዚአብሔር እያመለከተች ቆየች። ከዕለታት በአንድ ቀን እንዲህ ሆነ። ከባሏ ጋር በተጌጠና ባማረ ቤቷ ተቀምጣ ሳለች የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እየበራ ሦስት ኅብስት በእጁ ይዞ በፊቷ እንደ ቆመ ተገለጸላት። መልአኩን ከእሷ በስተቀር በቤቱ የነበሩ አገልጋዮች ሊመለከቱት አልቻሉም። ያ መልአክ የእግዚአብሔር ባለመዋል ክርስቶስ ሰምራ ሆይ፣ እነሆ ይህን ኅብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻልና አላት። እሷም ፈጣሪዋን አመስግና ኅብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህም የተነሣ እስከ 3 ቀን ድረስ እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ነቢዩ ኤልያስ መልአኩ ያመጣለትን ኅብስት ቢመገብ አግኝቶ ለ40 ቀን ሳይበላ እንደቆየ በቅዱስ መጽሐፍ ተጽፏልና። አንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 8። አባቶቼና ወንድሞቼ ሆይ፣ ይህን የተሰጣትን ጸጋ ክብር እስኪ ተመልከቱ። በመልአኩ እጅ ይህን ግሩም ኅብስት እንደ ኤልያስ ለመቀበል የተገባችና የበቃች ሆና ተገኝታለችና፣ ይህም ሁሉ ጸጋ የተሰጣት ገና ወደ ገዳም ሳትወጣ በቤቷ በንብረቷ ከባሏ ጋር ሳለች ቤተሰቦቿንና አገልጋዮቿን በምታስተዳድርበት ጊዜ ነበር። እናታችን ቅድስት ክርስቶስ ሰምራ ብዙ አገልጋዮች እንደነበሯት ከፍ ተብሎ ተጠቅሷል። እናም ከአገልጋዮቿ መካከል ምግባሯ የከፋ ታዛዥም ያልነበረች አገልጋይ ነበረች። አንድ ቀን በሥራዋ እናታችን ክርስቶስ ሰምራ አዘነችና ክፉ ተግባሯን እንድትተው ብላ ስትቀጣት ድንገት ታርፍባታለች። ብጽዕት ክርስቶስ ሰምራም ደንግጣ ካለችበት ቤት ውስጥ ወደ ሌላው ክፍል ገባችና እንዲህ ብላ እያለቀሰች ጸለየች። ወይኔ ወዮልኝ፣ ወይታ አለብኝ! በክርስቲያንነቴ ላይ የካህን ሚስት ስሆን ነፍሰ ገዳይ ሆኛለሁና ለነፍሴስ ምን እመልስላታለሁ? ከእንግዲህ ከክርስቲያን ወገን ልቆጠር አይገባኝም። በደሌንስ እንደምን አድርጌ ልሸሽጋት እችላለሁ? በማለት አለቀሰች። ቀጥሎም እንዲህ ስትል ለእግዚአብሔር ስለት አደረገች። አቤቱ፣ ይችን በእኔ ምክንያት ለሞት የተዳረገችውን አገልጋይ ነፍሷን ከሥጋዋ አዋህደህ ብታነሳልኝ፣ ልጆቼን፣ ቤቴን፣ ንብረቴን፣ ያለኝን ገንዘብና ሀብቴን ትቼ ባለ ዘመኔ ሁሉ አንተን እከተልሃለሁ።
አንተን ከመከተል ከቶ ወደ ኋላ አልልም። ለሰውነቴ ጌጥ ሥጋዬንም የሚያረካ ምግብ አልመገብም። አቤቱ ጌታዬ ሆይ ጸሎቴን ስማ፣ ልመናዬም በፊትህ ፈጥኖ ይድረስ። አቤቱ ፊትህን ከኔ ከባሪያህ አትመልስ እያለች በለቅሶና በሐዘን ለብዙ ሰዓት ጸለየች። የቅዱሳንን ልመና የማያሳፍር ልዑል አምላክ ጸሎቷን ሰምቶ ሞታ የነበረችውን አገልጋይን አስነሳላት። ቅድስት ክርስቶስ ሰምራም እጅግ ደስ ብሏት ቃሏን ከፍ አድርጋ እንደ ዳዊት እንዲህ አለች። ልመናዬን ቸል ያላለ፣ ቸርነቱንም ከኔ ከባሪያው ያላራቀ ፈጣሪ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን አመሰገነችው። በልቧም እንግዲህ እነሆ ከዛሬ ጀምሮ በችግሬና በመከራዬ ሰዓት ለእግዚአብሔር ቃል ኪዳን የገባሁትን መፈጸም ይገባኛል አለች። ከዚህ በኋላ አስቀድሞ ከአፏ የወጣውን ከአንደበቷ የተነገረውን ቃል አስባ ልብሰ ምንኩስናዋን ማለት ቆቧን፣ ቀሚሷን፣ አጽፏን፣ መታጠቂያዋን አዘጋጀች። ይህን የተመለከቱ ቤተሰቦቿና አገልጋዮቿም እመቤታችን ሆይ፣ ይህ የምታዘጋጂው የምናኔ ልብስ ለምንሽ ነው? ለማን የምታዘጋጂው? አሏት። እሷም ነገሩ እንዳይታወቅባት ፈልጋ ሃይማኖት ያስተማሩኝ አባቴ ልብስ አልቆባቸዋል ሲሉ ስለሰማው ለእሳቸው ነው የማዘጋጀው አለቻቸው። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ አገልጋዮቿን ጠርታ ወደ ቤተ ክርስቲያን እንሄዳለንና ተዘጋጁ አለቻቸው። እነሱም እሺ በጎ ብለው ተዘጋጅተው አጅበዋት ወደ ቤተ ክርስቲያን ሄዱ። ከዚያም እንደደረሱ በሉ እንግዲህ እኔ ከዚህ ጥቂት እቆያለሁና እናንተ ወደ ቤታችሁ ተመለሱ። ለእኔ ይቺ አንዲት አገልጋይና ይህ ሕፃን ልጅ ብቻ ይበቁኛል አለቻቸው። በዚያኑ ጊዜ አገልጋዮቿ እጅ እየነሱ ወደ ቤታቸው ተመለሱ። እናታችን ቅድስት ክርስቶስ ሰምራም እግዚአብሔር የደህንነቴ መብራት ስለሆነ ምን ያስደነግጠኛል? እግዚአብሔር የሕይወቴ መታመኛ ነው፣ ምን ያስፈራኛል? የሚለውን የዳዊትን መዝሙር እየዘመረች የሚያልፈውን ዓለም በማያልፈው ዓለም ለመተካት ልቦናዋን አጽንታ ወደ ምነና ጉዞ ጀመረች። ያ በልስላሴና በእንክብካቤ የኖረ እግር ከመንገዱ ብዛት ከእንቅፋቱም የተነሳ ሥጋዋ እየተቆረጠ ደሟ ይፈስ ነበር። በዚህ አይነት ችግር የቀን ሐሩሩን የሌሊቱ ቁሩን ችላ ታግሳ ከብዙ ጎዳና ጉዞ ቀን በኋላ ካሰበችበት አገር ደረሰች። በደብረ ሊባኖስ አቅራቢያ ስትደርስ የራስ ፀጉሯን ተላጨች። ልብሷንም አውልቃ ለነዳያን አከፋፈለች። የያዘችውንም ገንዘብ በመንገድ ላይ ላገኘቻቸው ሁሉ መጽውታ ጨረሰች። አስቀድሞ ያዘጋጀችው ልብሰ ምንኩስና ማለት ቀሚሷን አጥልቃ አጽፏን ተጎናጽፋ ደብረ ሊባኖስ ከሴቶች ገዳም ደረሰች። የገዳሙ መነኮሳትም በታላቅ ክብር ተቀብለው ወደ በዓታቸው አስገቧት። ያን አብራ ይዛው የተሰደደችውን ሕፃን ልጇን ግን አላስገቡትም። የወንድ ጾታ የሆነ ሰው ከገዳማቸው እንዳይገባ ሥርዓት አላቸውና። ሕፃኑ ግን ከእናቱ በመለየቱ ምርር ብሎ ያለቅስ ነበር። ጊዜው እየመሸ መጣ። ከመነኮሳቶቹ መካከል አንዲቷ ያ ሕፃን ረሃብ ይዞት ጨለማ ውጦት ድንጋጼ ተሰምቶት ምርር ብሎ ሲያለቅስ በሰማች ጊዜ ይህ ሕፃን በብርድና በችግር ሲሞት ከማየት ይልቅ አባቶቻችን የወንድ ጾታ ወደ ገዳማችን እንዳይገባ በግዝት የወሰኑትን ሕግ ተላልፌ ብኮነን ይሻለኛል በማለት ወደ በዓቷ ልትወስደው ተነሳች።
መበለቲቱም ሕፃኑን ለማንሳት ስትሞክር የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ ሄሮድስ ካስገደላቸው ሕፃናት ጋር በገነት አስቀመጠው። ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ቅሬታ ፈጽሞ ያልተሰማት የእናትነት ርኅራኄ ሳይኖራት ቀርቶ ሳይሆን፣ አንደኛ የፈጠረው አምላክ እንደማይተወው በፍጹም ልቧ ታምን ስለነበረ፣ ሁለተኛም ጌታ በወንጌል ከእኔ ይልቅ ቤት ንብረቱን አባቱንና እናቱን ልጁን የመረጠ ለእኔ ሊሆን አይገባውም፣ የሞቴን ቀንበር ያልተሸከመ ወገኔ ሊሆን አይችልም ብሎ የተናገረውን የፈጣሪዋን ቃል በማሰብ ነው። ማቴዎስ ወንጌል ምዕራፍ 10 ከቁጥር 37 እስከ 39። ቅድስት ክርስቶስ ሰምራ ባለችበት ገዳም በጾም በጸሎት በመጋደሏ ድንቅ ድንቅ ሥራ ተሰርቶላታል። ወደ ብሔረ ሕያዋን ደርሳ ያየችው አስደናቂ ነገር አለ። አንድ ቀን በጸሎት በነበረበት ጊዜ ቅዱስ ሚካኤል ከበዓቷ መጥቶ በክንፍ ተሸክሞ ከጣና ደሴት አደረሳት። እሷም በዚያ እንደ ተተከለ አምድ ሆና ሳትወጣ በባሕር ውስጥ 12 ዓመት ቆማ ጸለየች። ሰውነቷም እስከሚበሳሳ ድረስ ከ12 ዓመት በኋላ ከባሕር ውስጥ ቆማ ሳለች ጌታችን ኢየሱስ ክርስቶስ ወደ እሷ መጣ። የምሕረት ቃል ኪዳን ገባላት። እሷም እንዲህ አለችው፣ አቤቱ ለባሪያ ብዙውን ቸርነት አደረግህ። ዛሬም ደግሞ የምለምንህ ነፍሴ ከሥጋዋ በምትለይበት ጊዜ በክብር ተቀብላችሁ አምጧት ብለህ መላእክትን ታዝልኝ ዘንድ ነው አለችው። ቸርነቱ የበዛ ጌታ ግን መልሶ እንዲህ አላት፣ ነፍስሽ ከሥጋሽ በምትለይበት ጊዜ መላእክትን ብቻ የምልክልሽ አይደለሁም። ነፍስሽን በደስታ ትቀበላት ዘንድ እናቴ ማርያምንም ነው እንጂ የምልክልሽ። ይህም ይሆን ዘንድ የማይታበል ቃሌ አንድ ጊዜ ካፌ ወጣ ብሎ ቃል ኪዳን ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። ምስጋናና ክብር ለሱ ይሁን፣ አሜን። ዘወትርም ጌታ ከእናቱ ከድንግል ማርያም ጋር እየተገለጸላት ያነጋግራት ነበር። በጣና ማዶ የሚኖር ማዕቀበ እግዚእ የሚባል አንድ ሰው ነበረ። ለዚህ ሰው አንድ ቀን መልአከ ጽልመት ወደ እሱ መጥቶ ፈጣሪን ክደ ሰውነትን በተ ይችን ዕፀ ሕይወት ብትቀብራት ሞት፣ መደሄት፣ እርጅና፣ ማናቸውም ችግር ሁሉ አያገኝህም አለው። ማዕቀበ እግዚእም የነገረው እውነት መስሎት እሺ በጎ ብሎ ሰውነቱን በቶ ያችን ዕፅ በሰውነቱ አስቀበረ። አንድ ቀን ይህ ሰው ወደ እናታችን ክርስቶስ ሰምራ ዘንድ በመሄድ ሰላም እልሻለሁ፣ በጸሎትሽም ተማጽኛለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁና አላት። ይህም በሰማች ጊዜ እጅግ እያዘነች ወደ ቤተ ክርስቲያን ፈጥና ሄዳ ስለዚህ ሰው በፍጹም ልቅሶና በመረረ ሐዘን ወደ ፈጣሪዋ አመለከተች። በዚያን ጊዜ ጌታችን ኢየሱስ ክርስቶስ ተገልጾላት፣ ወዳጄ ክርስቶስ ሰምራ ሆይ ምን ያሳዝንሻል? ለምንስ ታለቅሻለሽ? አላት። እሷም ማዕቀበ እግዚእ የሚባል ኃጥእ ሰው ትምርልኝ ዘንድ እኔ ባሪያ አዝናለሁ፣ አለቅሳለሁ አለችው። ጌታም ይህ ሰው ምሕረት አይገባውም፣ የምገልና የማድን እኔ እያለሁ እኔን ፈጣሪውን ክዶ በሰይጣን ምክር በዕፅ ተማምኗልና አላት። ይህን ስትሰማ በድንጋጤ ከጌታ ከእግሩ ፊት በመውደቅ አቤቱ ፈጣሪ፣ ዕፂቱን የፈጠርካት አንተ ነህ። እሷን አጥፍተ እሱን ልታድነው ትችላለህ። ባንተ ዘንድ ሁሉ ይቻላል፣ የሚሳን ነገር የለምና በዚያውስ ላይ አንተ መዓት የራቀ ቸርነት የበዛ አይደለምን? ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታም ስለ አንቺ ፍቅር ብዬ ምሬልሻለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኀጢአትህን ይቅር ብሎሃል አለችው። ማዕቀበ እግዚእም ጌታዬ ይቅር ካለኝስ ምላጭ አምጭና በሰውነቴ ውስጥ የተቀበረውን ዕፅ ፍቀሽ አውጭልኝ አላት። ከዚህ በኋላ ከራስ ጸጉሩ እስከ እግር ጥፍሩ የተቀበረውን ዕፅ ሰውነቱን ፍቃ ስታወጣለት ደሙ በብዛት ይፈስ ስለነበረ ከተወሰነ ቀን በኋላ ነፍሱ ከሥጋው ተለይታ ከማኅበረ ሰማዕታት ጋር አንድ ሆነች። እናታችን ክርስቶስ ሰምራ በጸሎቷና በስግደቷ ብዙ ትሩፋትን አድርጋለች። አንድ ቀን በጸሎትና በስግደት ላይ ሳለች ጌታችን ኢየሱስ ክርስቶስ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱ ማርያምን አስከትሎ መጥቶ ቀድሞ ሚካኤልን ባልደረባ ሰጥቼሽ ነበር። ዛሬ ደግሞ ገብርኤልና ሩፋኤል ተጨምረው ረዳት ይሁኑሽ። እናቴ ማርያምም እናት ትሁንሽ፣ እኔም አባት እሆንሻለሁ አላት። እናታችን ክርስቶስ ሰምራ ጓንጉት በምትባል ደሴት ሳለች ሥጋዋ አልቆ ደሟ ደርቆ ቆዳዋ ካጥንቷ ጋር ተጣብቆ ሰውነቷ ልክ እንደ ሸረሪት ድር ቀጥኖ አየችው። ዓይኗንም ባነሳች ጊዜ ጌታ ኢየሱስ ክርስቶስን ከኋላዋ ቆሞ ተመለከተችው። መድኃኒታችን ኢየሱስ ክርስቶስም ወዳጄ ክርስቶስ ሰምራ ሆይ ስለ ሰውነትሽ ለምን ትደነቂያለሽ? የተቆራረጡት ሥጋዎችሽ፣ የተፋቁት አጥንቶችሽ አንዲት ቀን ለሰጠውሽ ቃል ኪዳን ሊመጣጠኑ አይችሉም ብዬ እነግርሻለሁ አላት። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ በበዓቷ ለብቻዋ ተቀምጣ ሳለች ስመ አምላክ የተጻፈባትና የእመቤታችን የማርያም ከልጇ ከአማኑኤል ጋር የቅዱስ ሚካኤልና የቅዱስ ገብርኤል ስዕል ያለባትን መስቀል በእጇ ይዛ ስለነበረ ያን የመስቀሉን ጫፍ ብትዳስሰው ከዚህ ስዕል ራሴን አትንኪኝ የሚል ቃል ወጣ። ይህንንም ባላት ጊዜ ደነገጠችና መስቀሉን ፈጥና አኖረችው። ጌታችን ኢየሱስ ክርስቶስ ግን ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትደንግጪ፣ መስቀሉን ያዢ። አትንኪኝ ማለቴ አትያዢ ማለቴ አይደለም። ነገር ግን ለሁል ጊዜ ካንቺ ያልተለየው መሆኔ እንድታውቂ ነው እንጂ አላት። ክርስቲያኖች ሆይ ይቺ ቅድስት እናት የተሰጣትን ክብር ተመልከቱ። ሙሴን በኪሩቤል ስዕል ላይ አድሮ እንደ ባልንጀራ ያነጋግረው እንደነበረው ሁሉ እሷንም እንዲሁ ጌታ ያናግራታል። እናታችን ክርስቶስ ሰምራ ሮብና ዓርብ እንዲሁም በሰንበት ቀን አንደበቷን ከመናገር ትቆጥብ ነበር። ምግቧንም ከትንሽ ቁራሽ እንጀራ አያልፍም ነበር። በባሕር ውስጥ በመግባት ለብዙ ዓመታት ስፍር ቁጥር የሌለው ተጋድሎ ፈጽማለች፣ አድርጋለች። ይቺ ቅድስት እናት ወደ ቅዱስ ላሊበላ አገር ለመሄድ ስለወደደች ሱባኤ ገብታ ሦስት አርባ ማለትም 120 ቀን ጸለየች፣ ጾመች። ከዚያም ሀገረ ሮሃ ሄዳ የቅዱስ ላሊበላን መካነ መቃብርን ተሳለመች፣ ፈጣሪዋንም አመሰገነች። ከዚያ በኋላ ወደ በዓቷ ስትመለስ የመንፈስ ቅዱስ እህቶቿ መንገድ ያደከመውን እግርሽን እንጠብሽ አሏት። እሷ ግን እስከ 40 ቀን ድረስ እንዳልታጠብ በቄስ ቃል ተይዣለሁ አለቻቸው። ይህንንም ማለቷ ለዚያች ለረገጠቻት የቅዱስ ላሊበላ ቤተ መቅደስ ላለችበት መሬት ክብር ስትል ነበር። ወዳጆቼ ሆይ፣ የትሩፋቷን ዜና ስሙ። እናታችን ክርስቶስ ሰምራ ለብዙ ዘመን ዓሣ ከመብላት ተወግዳ ትኖር ነበር። ከዕለታት በአንደኛው ቀን ማለት በፋሲካ በዓል ዓሣ ትበላ ዘንድ ሕሊናዋ አሳሰባት። ዓሣውን አምጥተው በማዕዱ ላይ አቀረቡላትና ትበላ ዘንድ እጇን ዘረጋች። በዚህ ጊዜ ወዳጄ ክርስቶስ ሰምራ ሆይ፣ ቀድሞ ዓሣ ላትበይ ቃል የገባሽውን ዘንግተሽ አሁን ለመብላት ፈቀድሽን? የሚል ቃል መጣ። ይህንንም በሰማች ጊዜ ትበላው ዘንድ የያዘችውን ዓሣ ፈጥና ተወች። አባቶቼና ወንድሞቼ ሆይ፣ ይህን ጸጋ እስኪ ተመልከቱ። በመልአክ ቃል ሳይሆን እሱ ራሱ አባት ልጁን ለበጎ ነገር እንዲመክር የእግዚአብሔር ባለመዋል እናታችን ክርስቶስ ሰምራ ለእግዚአብሔር ብፅዓት ያደረገችውን እንዳትዘነጋ ነግሯታልና የልዑል እግዚአብሔር አገልጋይ የምትሆን የክርስቶስ ሰምራ ጸሎቷ ጋሻ መከታ ይሁነን። የጣና ቂርቆስን ቤተ ክርስቲያን ለማሰራት ለማነጽ መኳንንቶችና መሳፍንቶች ከንጉሥ ታዘው እንደሚመጡ በሰማች ጊዜ ፈጽማ አዘነች። ሰውነቷም ታወከ፣ መራራ ለቅሶንም አለቀሰች። በዚያን ጊዜ ጌታችን ኢየሱስ ክርስቶስ ተገልጾላት ለምን ታዝኛለሽ? ምሕረት ሊደረግለት የማይገባው ወደ አንቺ አይመጣም፣ ትሩፋትሽንም ሊሰማ አይችልምና አላት። እናታችን ክርስቶስ ሰምራ በእጃቸው የወርቅ ጥና ይዘው ከሚያመሰግኑ ካህናተ ሰማይ ዙፋኑን ከሚሸከሙ ኪሩቤል ጋር ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያለች ለማመስገን ታድላለች። ከዚህም በኋላ ስድስት ክንፎች በሰውነቷ ላይ ማለት ሦስቱ በቀኝ ጎኗ፣ ሦስቱ በግራ ጎኗ ላይ በቀሉላት። አባቶቼና ወንድሞቼ ሆይ፣ የጌትነቱን ዙፋን እንደ ተሸከሙ እንደ ኪሩቤል በአክናፈ ክብር እንዳስጌጣትና በልዩ ችሮታው እንደ ሸለማት ተመልከቱ። ቅድስት ክርስቶስ ሰምራ ጓንጉት በምትባል ደሴት ውስጥ ዓርብ ዕለት ከቀኑ 6 ሰዓት ላይ ስትጸልይ ዓለሙ ሁሉ ከንቱ እንደሆነና የሰውም ልጅ ሕይወት እንደ ጥላ ኃላፊ ጠፊ መሆኑን ተመልክታ ጌታን እንዲህ ብላ ጠየቀችው። አቤቱ ፈጣሪ፣ ፍቃድስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር እንድትለው እለምንሃለሁ። ይህን ማለቴ ዲያብሎስን ወድጄው አይደለም። ነገር ግን እሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ አምኜ ነው አለችው። መድኃኔ ዓለም ኢየሱስ ክርስቶስም እንዲህ አላት። ክርስቶስ ሰምራ ሆይ፣ ሌሎች ካንቺ በፊት የነበሩ ካንቺም በኋላ የሚመጡ የማያስቡትን እጅግ የሚያስደንቅ ልመና አቀረብሽ ካላት በኋላ ሰይጣን ምሕረትን እንደሻ ታውቅ ዘንድ በቅዱስ ሚካኤል አማካኝነት ዲያብሎስን ጠይቃው ትረዳ ዘንድ አደረጋት። ቅድስት ክርስቶስ ሰምራ ከእንግዲህ እግዚአብሔር ይቅር እስኪለኝ ድረስ ከዚህ አልወጣም ብላ ከጉድጓድ ውስጥ በመግባት ሦስት የተሳሉ ጦሮች በፊቷ፣ ሦስት ጦር በኋላዋ፣ ሦስት ጦር በቀኝ ጎኗ፣ ሦስት ጦር በግራ ጎኗ ተክላ ትጸልይ ጀመር። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ተገልጾ ወዳጄ ክርስቶስ ሰምራ ሆይ፣ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ላስተላልፍሽ መጥቻለሁ አላት። ድካምሽ ወደ ዕረፍት፣ ሐዘንሽ ወደ ደስታ ተለውጦልሻል። እውነት እልሻለሁ በፍጹም ደስታ መታሰቢያሽን ያደረገ፣ በችግሩ ወይም በጭንቀቱ ጊዜ በመታመን ስምሽን የሚጠራ እኔ ከመከራ ሥጋ ከመከራ ነፍስ አድነዋለሁ። በዓልሽ በሚከበርበት ዕለት ለቤተ ክርስቲያን ንጹሕ መባ የሰጠ፣ በስምሽ ለተጠማ ያጠጣ፣ ለተራበ ያበላ ዋጋው አይጠፋበትም
ብሎ ብዙ የምሕረት ቃል ኪዳን ገባላት።
እሷም አቤቱ ጌታዬ ሆይ፣ ሥጋዬ የሚያርፍበት ቦታ ወዴት ነው?
አለችው። ጌታም እንዲህ አላት፣
መቃብርሽ በዚህ ጓንጉት በምትባል ደሴት ነው። ይህችንም ደሴት እንደ ደብረ ዘይት እንደ ደብረ ታቦር ስሟ የተጠራ ይሆናል። ቦታዋም
ደብረ ፍቅር፣ ደብረ ምሕረት ትባላለች።
በዓልሽን ያከበረ እኔም አከብረዋለሁ
አላት።
ከዚህ የአምላካዊ ቃል ጋር በነሐሴ 24 ቀን የአባታችን የተክለ ሃይማኖት በዓል በሚከበርበት ዕለት ነፍሷ ከሥጋዋ ተለየች። አባ ይስሐቅ ከብዙ መነኮሳት ጋር በመሆን መራራ ልቅሶ እያለቀሱላት በቤተ ክርስቲያን በመቅደሱ በክብር ሥጋዋን አሳረፏት። እናታችን ቅድስት ክርስቶስ ሰምራ በሕይወተ ሥጋ የኖረችው 375 ዓመት ነው። የገድሏን መጽሐፍ አባ ፊልጶስ የተባለ መነኩሴ በመንፈስ ተገልጾለት ጻፈላት። የበዓሏን መታሰቢያ የሚውለው በ24 የተክለ ሃይማኖት ዕለት ነው። የእናታችን የክርስቶስ ሰምራ ሥጋዋ ካረፈበት በጣና ደሴት በምትገኘው ቤተ ክርስቲያን ለመሳለም የሚመጡትን ሁሉ በምልጃዋ ትራዳቸዋለች። ያደረገችው ተጋድሎ የፈጸመችው ተአምር እጅግ ብዙ ነው። እኔ ኃጥኡ ወንድማችሁ ከገድሏ ጥቂቱን ነው የነገርኳችሁ። እናታችን ክርስቶስ ሰምራ ሆይ፣ የትሩፋትሽን ዜና መስማት ምን ያምር ምን ይጥም። በክንፈ ረድኤትሽ ጠብቂን። የገድልሽን ዜና ለመስማት የሚናፍቁትን ወገኖችሽን ከጠላት ዲያብሎስ በምልጃሽ ሰውሪያቸው። ጸሎትሽ ለኢትዮጵያ ጋሻ መከታ ይሁናት። የተወደዳችሁ ክርስቲያኖች ሆይ፣ ልመናዋ አማላጅነቷ ለሁላችን ይደረግልንና እናታችን ቅድስት ክርስቶስ ሰምራ ካደረገቻቸው ብዙ ተአምራቶች መካከል ጥቂቱን እገልጽላችኋለሁ። ስሙ ወልደ ሚካኤል የሚሉት አንድ ሰው ነበረ። እሱም ሸዋ ወደሚባል ሀገር ለመሄድ ለብዙ ጊዜ እያሰበ ነበር። እንደዚህም እያሰበ ሳለ በልዩ ደዌ ተያዘና ለ3 ዓመት ያህል ያልጋ ቁራኛ ሆኖ ቆየ። በእንደዚህም ያለ ደዌ ታሞ ሳለ የእናታችን የክርስቶስ ሰምራ የገድሏን ዜና ሰምቶ ልቡ በፍቅሯ እሳት ተቃጠለ። ከዚያም ከዚህ ሥጋዬን ከሚያሰቃያት ጽኑ ደዌ ብትፈውሽኝ መታሰቢያሽን አደርጋለሁ፣ የገድልሽንም መጽሐፍ አጽፋለሁ ሲል ብፅዓት አደረገ ወይም ስለት ተሳለ። በዚህም ጊዜ ልመናውንና ጸሎቱን ሰምታ ከደዌው ፈጥና ፈወሰችው። እሱም ጥልቅ በሆነ የልብ ደስታ ፈጽሞ ተደሰተ። ከዚህ በኋላ ለነፍሱ መጠቀሚያ ትሆነው ዘንድ በመታመን አስቀድሞ ብፅዓት እንዳደረገ መታሰቢያዋን አደረገ። በብዙ ጥረትና ድካምም የገድሏን መጽሐፍ አጻፈ። ይህንም ያዩና የሰሙ ሁሉ እግዚአብሔርን ፈጽመው አመሰገኑት። እናታችን ክርስቶስ ሰምራንና ብፁዕ አባታችን አቡነ ተክለ ሃይማኖትን አከበሯቸው። የብርሃን ልጆች የሆናችሁ ሁላችሁ የጻድቃን የአባቶቻችን የእናቶቻችን ልመናቸው አማላጅነታቸው ከእኛ ጋር ይሁን። ሁለተኛ ተአምር፣ ልመናዋ አማላጅነቷ ለሁላችን ይደረግልንና እናታችን ብጽዕት ክርስቶስ ሰምራ ያደረገችው ተአምር ይህ ነው። አባቶቼና ወንድሞቼ፣ እናታችን ቅድስት ክርስቶስ ሰምራ ጓንጉት በምትባል ደሴት ውስጥ በምትገኝ ቅጽረ ቤተ ክርስቲያን መካከል ያደረገችውን ተአምር እነግራችኋለሁ። በዚያም 7 ቀንና ሌሊት ማርና ወተት አዘነመች። በዚያን ጊዜ ዕውራን ዓይናቸው በራ፣ አንካሶች በእግራቸው ሄዱ፣ ለምጻሞች ከለምጻቸው ነጹ፣ ሕሙማኖችም ከሕማማቸው ተፈወሱ። አጋንንት የለከፏቸው ሁሉ ለቀቋቸው። ከሩቅና ከቅርብ የመጡ በሽተኞች ሁሉ ከደዌያቸው ተፈወሱ። ዳግመኛም እናታችን ክርስቶስ ሰምራ ያደረገችውን ይህን ታምር ሰሙ። ታላላቅ የአገር ሰዎች፣ መኳንንትና የንጉሡ ጭፍሮች፣ ታላቁም ታናሹም ሁሉ ከእናታችን ከብጽዕት ክርስቶስ ሰምራ በረከትን ይቀበሉ ዘንድ ተሰበሰቡ። ከዚያም በቅጽረ ቤተ ክርስቲያኑ መካከል ካዘነመችው ማር በልተው ከጠገቡ በኋላ ወንዱም ሴቱም ሽማግሌውም ሕፃናቱም ታላቁም ታናሹም ማሩን ተቀብተው ከደዌያቸው ተፈወሱ። በዚህ ጊዜ በኢትዮጵያ ምድር በየአውራጃውና በአካባቢው ሁሉ ፍጹም ደስታ ሆነ። ስለዚህም የኢትዮጵያ ሕዝቦች በእናታችን በክርስቶስ ሰምራ በመታመን ይሰግዱላታል፣ ያከብሯታል። ያችንም ማርና ወተት የምታዘንብ የእናታችን የክርስቶስ ሰምራ ስም የታነጻችውን ቤተ ክርስቲያን ይሳለሟታል። ቅዱሳንም ሁሉ ያለማቋረጥ ከዕለት ወደ ዕለት በእሷ ዘንድ ይሰባሰባሉ። ምስጋናና ጸሎት የማይታጎልባት እንደ እግዚአብሔር መቅደስ እንደሚገኝባት እንደ ኢየሩሳሌም ናትና። የብርሃናት ጌታ ወይም ፈጣሪ ኢየሱስ ክርስቶስም ይችን የቅዱሳን መጠጊያ የምድራዊ ገነት የሆነችና የተቀደሰች ጓንጉትን ደሴት ደብረ ምሕረት ብሎ ሰየማት። ልመናዋ፣ አማላጅነቷ፣ ሀብተ ረድኤቷ ከእኛ ጋር ለዘላለሙ ይኑር። የእናታችን የቅድስት ክርስቶስ ሰምራ በረከቷ፣ ልመናዋ፣ አማላጅነቷ ይደረግልንና ያደረገችው ተአምር ይህ ነው። በሸዋ ክፍለ ሀገር የሚኖር ጥበበኛ ወይም አዋቂ የሆነ አንድ የንጉሥ ጭፍራ ወታደር ነበር። ሰውየው መካን ነበርና ልጅ ባለመውለዳቸው ከሚስቱ ጋር ለብዙ ጊዜ ሲያዝኑ ኖሩ። ከዕለታት በአንደኛው ቀን በጥሩ ልቦና በፍጹም መታመን በእናታችን በቅድስት ክርስቶስ ሰምራ ስዕል ፊት በብዙ ሐዘንና ቀኖና መሪር በሆነ ልቅሶ ልጅ ብንወልድ ለቤተ ክርስቲያንሽ የሐር መጋረጃና የወርቅ ዣንጥላ መባ እናቀርባለን ሲሉ ብፅዓት አደረጉ። እንደዚህም ብለው የሎሚ የለውዝ ፍሬና ከቅድስት ክርስቶስ ሰምራ ቅጽረ ቤተ ክርስቲያን አፈር ወይም እምነት ይዘው ወስደው ወደ አገራቸው ተመልሰው ሄዱ። ከጥቂት ዓመት ወይም ጊዜ በኋላ የዚያን ሰው ሚስት ጸነሰች፣ ወንድ ልጅም ወለደችና ታላቅ ደስታ አደረጉ። እግዚአብሔርንም አመሰገኑ። እናታችን ቅድስት ክርስቶስ ሰምራንም አከበሯት፣ ከፍ ከፍም አደረጓት። አስቀድሞ ብፅዓት ያደረጉትን መባ፣ የወርቅ ዣንጥላ፣ የቤተ መቅደስ መጋረጃ ለእናታችን ለቅድስት ክርስቶስ ሰምራ ቤተ ክርስቲያን አምጥተው ሰጡ። ከዚያም ከአበምኔቱ ወይም ከገዳሙ አስተዳደር ከአባ ዘመንፈስ ቅዱስ ቡራኬና ታላቅ በረከት ተቀብለው እግዚአብሔርንና እናታችን ክርስቶስ ሰምራን እያመሰገኑ በሰላምና በታላቅ ደስታ ወደ ቤታቸው ሄዱ። ልመናዋ አማላጅነቷ ለሁላችን ይደረግልን ለዘለዓለሙ አሜን። ልመናዋ አማላጅነቷ ለሁላችን ይደረግልንና እናታችን ቅድስት ክርስቶስ ሰምራ ያደረገችው ተአምር ነው።
እንፍራንዝ በሚባል ሀገር የምትኖርና እናታችን ቅድስት ክርስቶስ ሰምራን እጅግ አድርጋ የምትወድ አንዲት ሴት ነበረች። ይህችም ሴት ያማረች የወይን ቦታና የእግዚአብሔር ማደሪያ የምትሆን ጓንጉት በምትባል ደሴት የእናታችን የቅድስት ክርስቶስ ሰምራን ክብረ በዓል ታከብር ዘንድ ለመሄድ ተነሳች። በጎዳናም መንገዱን ስትሄድ ሳለች ዘማዊና ርኩስ የሆነ አንድ ክፉ ሰው አገኛትና ግድ አላት። እሷም ስለ እግዚአብሔር ብለህ ተወኝ አለችው። እሱ ግን አጥብቆ ያዛት እንጂ አልተዋትም። ዳግመኛም ስለ ስሉስ ቅዱስ ብለህ ተወኝ አለችው። እሱ ግን እንቢ በማለት አንገቷን አነቃት። ሦስተኛም ጠላት ዲያብሎስን ድል በነሳች ስለ ቅድስት ክርስቶስ ሰምራ ብለህ ተወኝ አለችው። እሱ ግን እምቢ አሻፈረኝ በማለት የዘማዊነት ሥራውን ለመፈጸም ከመሬት ላይ ጣላት። በዚህ ጊዜ ወዮልኝ፣ ወይታ አለብኝ፣ እናቴ ቅድስት ክርስቶስ ሰምራ ሆይ፣ በጸሎትሽና በአማላጅነትሽ ኃይል ፈጥነሽ እርጂኝ እያለች በታላቅ ቃል ወደ እናታችን ወደ ቅድስት ክርስቶስ ሰምራ ዘንድ ጮኸች። እንደዚህም እያለች ስትጸልይ ስትጮህ በድንገት መብረቅ ወርዶ ከሁለት ሰነጠቀው፣ ሥጋውንም ከ10 ቦታ ላይ ቆራረጠው። በዚህ ጊዜ ያ ሰው ክፉ አሟሟት ሞተ። ሴትየዋ ግን በእናታችን በክርስቶስ ሰምራ ጸሎትና ልመና ከዚያ ዘማዊ ከሆነ ክፉ ሰው እጅ ዳነች። አባቶቼና ወንድሞቼ ሆይ፣ እንግዲህ እናታችን ክርስቶስ ሰምራ በረድኤቷ ኃይል ይህን ጠማማና እርኩስ ሰው በእሳት መብረቅ እንደቀሰፈችው እንዳጠፋችው ተመልከቱ። ልመናዋ ጸሎቷና በረከቷ ከሁላችን ጋር ይደረግልን ለዘለዓለሙ አሜን። የሸዋ ሀገር አስተዳዳሪ የሆነ አንድ የንጉሥ ሹም ሚስት የሆነች አንዲት ሴት ነበረች። እሷም በዚህ ዓለም ገንዘብ በጣም የከበረች ነበረች። ይህችውም ሴት ሦስት ልጆች አሏት። ከእነዚህም ልጆች ሁለቱ ወንዶች ሲሆኑ አንዲቷ ደግሞ ሴት ነበረች። እነዚህም ልጆች ባደጉ ጊዜ የወንዶቹ ልጆች ዓይኖቻቸው ታወሩ፣ የሴቲቱም ልጅ ደግሞ አንደበቷ ታሰረ፣ ጆሮቿም ደነቆሩ። ጽጌ ንጉሥ የተባለች እናታቸው ስለ ልጆቿ መታመም በጣም አዘነች፣ መሪር ልቅሶንም አለቀሰች። የሚያድናቸው ወይም የሚፈውሳቸው አልተገኘምና መድኃኒት አዋቂዎችና ጥበበኞች ነን የሚሉ ሁሉ ለአንድ ዓመት ያህል ቢደክሙም ፈጽመው ሊያድኗቸው አልተቻላቸውም። በዚህም የተነሳ ተስፋ ቆረጠች። ከዕለታት በአንደኛው ቀን እየተከዘችና እያዘነች ሳለች የእናታችን የቅድስት ክርስቶስ ሰምራን ዜና ገድል በልቧ አሰበችና በአንቃዕዶ ልቡና ሆና፣ እናታችን ቅድስት ክርስቶስ ሰምራ ሆይ፣ ልጆቼን ከደዌያቸው ብትፈውሻቸው ብታድኛቸው ለቤተ ክርስቲያንሽ 100 ወቄት ወርቅ እሰጣለሁ፣ መታሰቢያሽንም በየወሩ አደርጋለሁ ስትል ብፅዓት አደረገች ወይም ስለት ተሳለች። ይህንንም ካለች በኋላ ከእናታችን ከቅድስት ክርስቶስ ሰምራ አጸደ ቤተ ክርስቲያን መሬት አፈር ወይም እምነት ወስዳ ቀባቻቸውና ልጆቿ ዳኑላት። ሁለቱ ወንዶች ልጆቿ ዓይናቸው በራ፣ ሴቲቱም ልጅ ጆሮዋ መስማት ጀመረ፣ አንደበቷም መናገር ቻለ፣ ተናገረ። ሴትየዋም ልጆቿ ከሕመማቸው በመፈወሳቸው ፈጽሞ ተደሰተችና ብፅዓቷን ወይም የተሳለችውን 100 ወቄት ወርቅ ለቅድስት ክርስቶስ ሰምራ ቤተ ክርስቲያን ሰጠች። ይህ ሁሉ ተአምር የተደረገ በእናታችን በክርስቶስ ሰምራ ጸሎትና አማላጅነት ነው። ጸሎቷ በረከቷ ለሁላችን ይደረግልን ለዘለዓለሙ አሜን። ልመናዋ አማላጅነቷ ከእኛ ጋር ይሁንና እናታችን ቅድስት ክርስቶስ ሰምራ ያደረገችው ተአምር ይህ ነው። ጥር 12 ቀን የቃና ዘገሊላ በዓል በዕለተ ሰንበት በዋለበት ዕለት በመንፈቀ ሌሊት ደውል በተደወለ ጊዜ የቤተ መዛግብቱ ወይም የነዋየ ቅዱሳቱ ጠባቂ ወደ ቤተ ክርስቲያን ለመሄድ ለቤተ መዛግብቱ አብርቶት የነበረውን መብራት ሳያጠፋ ሄደ። ይህም በዕቃ ቤቱ ውስጥ ይበራ የነበረው መብራት ታላላቅ ጧፎችንና ሻማዎችን ብቻ እያያያዘ ሌሊቱን በሙሉ ሲበራ ሲያድር የቤተ ክርስቲያኑን አልባሳትና ነዋየ ቅድሳት ፈጽሞ አላቃጠለም ነበር። በነጋም ጊዜ ያ የዕቃ ቤት ወይም ቤተ መዛግብት ጠባቂ ከቤተ ክርስቲያን ወጥቶ ሲሄድ ረስቶት ሳያጠፋው የሄደው እሳት መብራት ጧፉና ሻማውን እንዲሁም ሰሙን ብቻ አቅልጦና አብርቶ የቤተ ክርስቲያኑን አልባሳትና ንዋየ ቅዱሳቱን ሳያቃጥል አገኘው። እሱ ግን ከድንጋጤው የተነሳ ከምድር ላይ ወድቆ ለአንድ ሰዓት ያህል አእምሮን ሕሊናውን ሳያውቅ ቆየ። ከዚህ በኋላ መነኮሳቱና ካህናቱ ታላቁም ታናሹም መጥተው በተደረገው ነገር ፈጽመው አደነቁ። ይህ ሁሉ የተደረገም በእናታችን በቅድስት ክርስቶስ ሰምራ የጸሎት ኃይል ነው። በቅን የሚያገለግላትን ቸል አትላቸውም፣ በጸሎቷም የሚተማመኑትን ትረዳቸዋለችና ልመናዋ አማላጅነቷ ለሁላችን ይደረግልን ለዘለዓለሙ አሜን። በምድረ ደራ ወይም በደራ ወረዳ በኃይሉ የሚመካና የንጹሐንን ደም የሚያፈስ አንድ ትዕቢተኛ ወንበዴ ወይም ሽፍታ ነበረ። እሱም ጓንጉት በምትባል ደሴት የምትገኝ በእናታችን በቅድስት ክርስቶስ ሰምራ ገዳም የሚኖሩ መነኮሳትን ንብረታቸውን እየቀማ የተክላቸውንም ፍሬ እየዘረፈ ስለሚያስቸግራቸው ዘውትር ያዝኑበት ነበረ። ከዕለታት አንድ ቀን እንደ ልማዱ በኩራትና በመታጀር በበቅሎ ተቀምጦ መጣ። ጎመራ ከተባለ ወንዝ በደረሰ ጊዜ ከበቅሎ ወርዶ በታንኳ ተሳፈረ። በዚያም እንዳለ ዓይኖቹን ከለለው፣ በቅሎዋንም አዞ ውጦ አስቀራት። በዚህ ጊዜ ይህ ትዕቢተኛና ኩራተኛ ሰው ፈጽሞ ደነገጠ። ወደ እናታችን ወደ ክርስቶስ ሰምራም ጮኸ። እናታችን ክርስቶስ ሰምራም ፈጥና ሰማችውና ዳግመኛ አትበድል፣ የመነኮሳቱንም ገንዘብ መልስ፣ ከዚህ የከፋ እንዳያገኝህ ወይም ክፉ አሟሟት እንዳትሞት አለችው። ይህንንም ብላ ስሟን ለሚጠሩ ሁሉ ታምራቷን የምታደርግ እናታችን ክርስቶስ ሰምራ ከደረሰበት ጭንቅ አወጣችው። ያም ክፉ ወንበዴ ፈጽሞ ንስሐ ገባ። የመነኮሳቱንም ተክላቸውንና ንብረታቸውን በወሰደባቸው ወይም በቀማቸው ፈንታ የመንገድ ስንቅ ጨምሮ ገንዘባቸውን መለሰላቸው። መነኮሳቱም እናታችን ክርስቶስ ሰምራ በጸሎቷ ኃይል በእነሱና በዚያ በከሃዲ ጠላታቸው መካከል ሰላምን ስለመሰረተችላቸው ፈጽመው ተደሰቱ። ልመናዋ አማላጅነቷ ለሁላችን ይደረግልን ለዘላለሙ አሜን። የጎንደርና የጎጃምን ሰዎች ያስጨነቃቸው የነበረውን ክፉ አውሬ እናታችን ክርስቶስ ሰምራ እንደገደለችው፣ ይህ ክፉ አውሬ በጎንደርና በጎጃም ባሉ ሰዎች ዘንድ በየሀገራቸውና በየቤታቸው በመዘዋወር ሰዎችን እያደነ ይልቁንም በአብያተ ክርስቲያናቱ እየሄደ የተቀበረውን ሰው ቆፍሮ እያወጣ ይበላ ነበር። እነዚህ የጎንደርና የጎጃም ሰዎች ስለ ቤተሰባቸው፣ ስለ እናቶቻቸው፣ ስለ አባቶቻቸው፣ ስለ ልጆቻቸው ሲያዝኑና ሲያለቅሱ ኖሩ። ሞተው እንኳን የተቀበሩትን ሌሊት ሌሊት እያወጣ ይበላ ነበርና እንደዚህ እያደረገ ለብዙ ጊዜ ሲያስጨንቃቸው ኖረ። ከዕለታት አንድ ቀን በዚያ ያገኘውን ይበላ ዘንድ ወደ እናታችን ወደ ክርስቶስ ሰምራ ገዳም ሄደ። እዚያም ከገዳሙ መግቢያ ኤፍራታ ከምትባል አጠገብ ደረሰና ወደ ገዳሙ በኃይል እገባለሁ ብሎ ሲሞክር ድንገት ከሰማይ መብረቅ ወርዶ ከሁለት ላይ ከፈለውና በዚያ ሞተ።
የሀገሩ ሰዎች በሙሉ ታናሹም ታላቁም ወጥተው ወይም ተሰብስበው በእናታችን በቅድስት ክርስቶስ ሰምራ ጸሎት ስለተደረገው ተአምር ፈጽመው ተደሰቱ። ከዚህ በኋላ ማንኛውም አውሬ ምድራዊ ገነት ተብላ ከተሰየመችው ከቅድስት ክርስቶስ ሰምራ ገዳም የሚደርስ የለም። አባቶቼና ወንድሞቼ ሆይ፣ እንግዲህ እናታችን ቅድስት ክርስቶስ ሰምራ ይህን ክፉ አውሬ በኃይለ ረድኤቷ እንደቀሰፈችው ተመልከቱ። ልመናዋ አማላጅነቷ ለሁላችን ይደረግልን ለዘለዓለሙ አሜን። እናታችን ቅድስት ክርስቶስ ሰምራ በፎገራ አውራጃ ቀጥሎ የተመለከተውን ተአምር አደረገች። አንድ ከሃዲና አረማዊ የሆነ ሰው የእናታችንን የክርስቶስ ሰምራን ቤተ ክርስቲያን ያፈርስና ያቃጥል ዘንድ ፈልጎ መጣ። ከዚያም በፈረስ ተቀምጦ ብዙ ሰራዊት አስከትሎ በታላቅ ኃይል ወይም ግርማ ከእናታችን ከቅድስት ክርስቶስ ሰምራ ገዳም አጠገብ ሲደርስ በገዳሙ አካባቢ በሚኖሩ ሰዎችና በገዳሙ ውስጥ ለሚቀመጡ መነኮሳት በትዕቢትና በመኩራራት በአስቸኳይ ለእኔ ግብር እንድትገብሩ፣ ግብሩን ይዛችሁ ባትመጡ ግን የክርስቶስ ሰምራን ምድር አጠፋለሁ፣ ልጆቻችሁንና ቤተሰቦቻችሁንም እፈጃለሁ ሲል ጥብቅ ትእዛዝ አስተላለፈ። ከዚያም ይህ የማጆር አኮለኒ ሹም ትእዛዝ ወይም መልእክት በደረሰ ጊዜ መነኮሳቱ ደነገጡ፣ ታላቅ ፍርሃትም አደረባቸው። መራራ ለቅሶንም አለቀሱ። በገዳሙና በአካባቢው የሚኖሩትን ሁሉ ደውል ደውለው ሰበሰቡና እናታችን ክርስቶስ ሰምራ ሆይ፣ እንግዲህ አማላጅነትሽ እንደዚህ ባለ ፈተናና መከራ ጊዜ ስለሆነ ጠባቂ እንደሌላቸው የበግ መንጋ ሆነናልና ከዚህ ከነጣቂ ተኩላ ከሃዲ አፍ እጅ አድኝን በማለት ወደ እናታችን ወደ ክርስቶስ ሰምራ ስዕል ተማጸኑ። እንደዚህም እያሉ በሚያለቅሱበት ጊዜ የነጎድጓድ ድምፅ ሰሙ። ያ ከሃዲ መኮንን ወይም ሹም ከፈረሱ ላይ ወድቆ ተቀጠቀጠ፣ ተሰባበረ። በዚያኑ ጊዜ ነፍሱ ከሥጋው ተለየች፣ ክፉ አሟሟትንም ሞተ። ከዚያም ጭፍሮቹ ደብረ ታቦር ከተማ ለሚገኘው ለጌታው ለማጆር አጎሊኒ አስክሬኑን ወስደው አስረከቡት። ያም አላዊ ወይም የሹሙ ጌታ ከእናታችን ከቅድስት ክርስቶስ ሰምራ ተአምራቷ ኃይል ግርማ የተነሳ ደንግጦ ተንቀጠቀጠ። ይልቁንም ከእንግዲህ ወዲያ በፊትሽ ከቶ በደል አልፈጽምም በማለት ለመነኮሳቱ 500 ወቄት ወርቅ ሰጣቸው። ለምግባቸውም የሚሆን ብዙ እህል አዘዘላቸው። አባቶቼና ወንድሞቼ፣ እንግዲህ እናታችን ቅድስት ክርስቶስ ሰምራ ይህን አላዊ ወይም ከሃዲ መኮንን በፈረሱ ላይ ተቀምጦ ሳለ በመብረቅ እንዳቃጠለችውና ከሱም ብዙ ምርኮን እንዳገኘች ተመልከቱ። ልመናዋ አማላጅነቷ ለሁላችን ይደረግልን ለዘለዓለሙ አሜን። በቸርነቱ በይቅርታው ብዛት ወገኖቹ ያደረገን የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን፣ አሜን። ዳግመኛ በጌታችን በኢየሱስ ክርስቶስ ከሙታን ተለይቶ በመነሳት ተስፋ የምናደርጋት ገንዘብ መንግሥተ ሰማያትን ለመውረስ ያብቃን። በእግዚአብሔር ኃይል ተጠብቀን በሕጉ ጸንተን ለምንኖር የማያልፍ የማይጠፋ ሰማያዊ ክብርን ለእኛም ለእናንተም ያዘጋጀልን የእግዚአብሔር ስሙ የተመሰገነ ይሁን። አባቶችና ወንድሞች ሆይ፣ አምላካችን ክርስቶስ ቃሌን የሰማ ትእዛዜንም የጠበቀ እኔ ካለሁበት ይኖራል የሚለውን አምላካዊ ቃል ለመስማት የተዘጋጃችሁ ያድርጋችሁ። ዓለም ሳይፈጠር በፊት የነበረውን የእኔና የአባቴን የጌትነት ክብር ያያሉ ያለውን ክብር ያድላችሁ። የጥበብና የእውቀት መገኛ የክብር ባለቤት፣ ዕውራንን የምትመራ የምታበራ፣ ሰነፎችን ብልህ የምታደርግ ጌታዬ ኢየሱስ ክርስቶስ ሆይ፣ አቤቱ ወደ እኔ ወደ ባሪያ ፈጥነና። አቤቱ ደቀ መዛሙርት በጽርሐ ጽዮን ተሰብስበው ሳለ ቅዱስ መንፈስን ልከ በዓለሙ ሁሉ ቋንቋ እንዲናገሩ ያደረግክ፣ እኔንም በመንፈስ ቅዱስ ቃኝነት አንደበቴ በእውነትና በመልካም ይናገር ዘንድ ብልሆች ልቦና ዕውቀትን የሚያሳድር ቅዱስ መንፈስ ላክልኝ። አቤቱ፣ በለዓምን በልሳነ አህያ፣ ኤርምያስን በድኩላ አንደበት፣ ኤዎስጣቴዎስን በዋልያ አንደበት ያነጋገርክ፣ እንደዚሁ በፍጹም ፍቅር በዚህ ተሰብስበው ለሚያዳምጡ ሁሉ የእናታችን የክርስቶስ ሰምራን የትሩፋቷን ዜና እንናገር እናዳምጥ።